السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት የአፍሪካ ቲቪ ተከታታዮች፣ ይህ አልፈታዋ የተሰኘው የጥያቄና መልስ ሳምንታዊ ፕሮግራማችን ነው። ጥያቄዎቻችሁን አጠር እያደረጋችሁ አቅርቡ። ኢንሻአላሁ ተዓላ መልሶቻቸውን ለማቅረብ እሞክራለሁ። በዚህ አጋጣሚ አንድ ወንድሜ ከአዛን በኋላ በአንዳንድ መስጊዶች ላይ አዛን ካሉ በኋላ የሚሉት ዚክር አላቸው። አንዳንዶቹ ከአዛን በፊትም የሚሞክሩ አሉ ፈጅር ላይ፣ አንዳንዶቹም ከአዛን በኋላ የተለያዩ ዚክሮች ሲሉ እንሰማለን። ይሄ ነገር እንዴት ነው ይላል ወንድሜ። ከአዛን በኋላ ነብዩ አለይሂ ሰላቱ ወሰላም በሉ ያሉ ዚክር አለ። اللهم رب هذه الدعوة التامة የሚለው እስከ መጨረሻው ማለት ነው። ከዚያ ውጪ ግን ከአዛኑ በፊትም ሆነ ከአዛኑ በኋላ የሚጨመር ዚክር የለም፣ ዱዓ ከሆነ እንጂ ማለት ነው። አንዳንድ ጊዜ ያ አወለ ኸልቂላህ ምናምን እያሉ የሚጮሁት ነገር አለ። ይሄ ነገር ከአዛን ጋር የተገናኘ ነገር አይደለም። ከምን እንዲያነሱትም አላቅም። ነብዩ ሰለላሁ ዐለይሂ ወሰለም አወለ ኸልቅ አይደሉም። ከእሳቸው በፊት ብዙ ፍጥረታት አለ። የመጀመሪያ ኸልቅ አይደሉም። ለምን ይሄን እንደሚሉ አላቅም። ስለዚህ አዛን ላይ ዒባዳ ነው። ዒባዳ ላይ የተባለውን ብቻ ነው የምንለው እንጂ መጨመርም መቀነስም የለብንም ነው። ሲፈልጉ አልይ ወልዩላህ የሚሉ አሉ። ራፊዳዎች ለምሳሌ ይጨማምራሉ። ሐያ አላ ኸይር አመል ብለው የሚጨምሩ ሰዎችም ያጋጥማል። በሀገርም የምናየው ነገር አለ። ይሄ ሁሉ ዝም ብሎ ነው። አዛን ላይ መጨመርም መቀነስም አንችልም ኢላ ማ ሰሐ አን ረሱልላህ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ሶሒህ በሆነ ሐዲስ የተረጋገጠ ካልሆነ በስተቀር ልንጨምርም ልንቀንስም አይገባንም። ዒባዳ ነውና አዛን ኒዳ ቢሆንም ጥሪ ቢሆንም ከዒባዳ ጋር አይቆራኝተው እንድንለው ታዘናልና ዒባዳ ነው። ዒባዳ ላይ ደግሞ በእኛ በፈለግነው መጨመርም መቀነስም አንችልም። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ቢማዕና መርዱድ። የኛ ትእዛዝ የሌለበትን ነገር የሰራ ሰው የሰራው ነገር ተቀባይነት የለውም፣ ተመላሽ ነው። ኢያኩም ወሙሕደሳቲል ኡሙር፣ አዲስ የሚፈጠሩ ነገሮችን ተጠንቀቁ አደራ። ፈኢነ ኩለ ሙሕደሰቲን ቢድዓ ብለዋል። በዲን ላይ የሚጨመሩ ነገሮች ሁሉ ፈሊጥ ነው። ፈሊጥ ደግሞ ዶላላን ወደ ጥመት ነው የሚያመጣውና የሚወስደውና እሱን ነገር ተጠንቀቁ፣ ራቁ ተብለናል። ነብዩንም ሰለላሁ ዐለይሂ ወሰለም ብንወዳቸውም ማሞገስ ብንፈልግም አላህ ባወደሰባቸው እሳቸው በሚፈልጉት ነገር እንጂ ከዛ ውጭ በሆነ ነገር ማሞገስ አንችልም። ላ ትጥሩኒ ከማ አጥረት ነሳራ እብነ መርየም፣ ክርስቲያኖች የመርየም ልጅ ዒሳን አብዱላህ ወረሱሉ የሆነውን አከበርነው፣ አላቅነው፣ አሞገስነው ብለው የሌለ ነገር ሰጥተውታል። እንደዛ እንዳሰጡ ብለዋል። ከዱባይ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። እንዴት ነው?
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አሎ
አሎ፣ ሰላም አለይኩም ሼህ።
ናም።
አዎ ይሰማል?
አሁን ይሰማል። አዎ።
ስለ ዘካተል ማል ለመጠየቅ ነበረ።
እሺ እህቴ።
እሺ፣ የሆነ መሬት ገዝቼ ማለት ነው 2 አመቱ አልፎታል።
እሺ።
እና የሆነ አንድ አመት ግን ብድር ስመልስ ነበር፣ ተበድሬ ነበር የገዛሁት።
እሺ።
እና የገዛሁት ነሐሴ ነበርና ግን ብድር የጨረስኩት ህዳር ነው። እና ከምንድን ነው የሚጀምረው አሁን የዘካተል ማል አመት የሚሞላው?
እንትና እንግዲህ ብድር የሚለውም ራሱ እኮ ሀብታሙ ሁሉ ነጋዴ ሁሉ ብድር አለበት። ነገር ግን የራሱ ብር ዘካ ይወጅበታል አይወጅበትም የሚለው ነው የምናየው። በቅድሚያ ይሄንን ቦታ የገዛሽው ለመኖሪያ ነው ለትርፍ ነው ለምንድን ነው?
ለመኖሪያ ለመስራት ነበረ። ግን አሁን ባለው ሁኔታ በሀገራችን አሁን ለመሸጥ አሰብኩኝና
ላላ አሁን ያለውን ችግር ታዩ። አንቺ ቦታውን ስትገዢው ሰርተሽ ልትኖሪበት አስበሽ ከሆነ የገዛሽው ዘካ የለበትም።
የለበትም።
አይ ብር ማስያዣ ነው የፈለኩት፣ እኔ ሀገር እስከምገባ ይጨምርልኛል፣ ያን ጊዜ ሽጬ ብሩን ልጠቀመው እንጂ ለመኖሪያ አይደለም የገዛው ካልሽ እንደ ሸቀጥ ነው የምናየው። ዘካ ይወጅበታል ያን ጊዜ ልንል ነው። ስለዚህ አሁን ለመኖሪያ ነው የገዛው ካልሽ ዘካ የለበትም።
ሁለት ሀሳብ ከነበረ ልሸጠው እችላለሁ፣ ልሰራበትም እችላለሁ ካልኩት የዛኔ ማለት ነው።
እንግዲህ ንያሽን አንቺ ነሽ የምታስተካክዪው። መኖሪያ ቦታ ከሌለሽና ለመኖሪያ አስበሽው ከሆነ በዚህ ያዥው ዝም ብለሽ። አይ ለብር መያዣ ነው እንደጨምርልኝ ለንግድ እንጂ ልኖርበትስ አይደለም የገዛው ካልሽ ዘካ አለበት ነው። ሁለት ሐሳብ አይሄድም አንድ ላይ።
እሺ።
ካጠራጠረሽም ያው ዘካ ማውጣት ነው ያለብሽ። ዘካ ደግሞ ይወጣል ሲባል ያ ቦታ የገዛሽው ምን ያህል እንደ ታውቂዋለሽ። ዛሬ አመት ሲሞላው ዘካ በምታወጭበት ሰዓት ተገምቶ ነው ምን ያህል ገንዘብ ይሆናል ይባላል፣ ይሄን ያህል ይባላል። ያንን ወደ እንትን ቀይረሽ ዘካው ምን ያህል ይወጣል ብለሽ ማውጣት ነው ለንግድ ከሆነ የገዛሽው።
አዎ ግን ዘካቱ ማወጣ አሁን ከገዛሁበት አመት ከሞላው ነው ወይስ ብድሩ መልሼ ከጨረስኩት በኋላ ነው የሚጀምረው?
طيب እኮ እሱ ነው እሱን ቅድም ያነሳሁልሽ ነው። ለምሳሌ 500,000 ከሆነ የገዛሽው ለምሳሌ 100,000 ብር እዳ ሊገባብሽ ይችላል አይደል? ከእዳ በታች ያለው ነው የምታስቢው። እዳው የሰው ገንዘብ ነው አይታሰብም። 100,000 ብር ካለብሽ 400,000 ብር ነው የምታስቢው ያለሽ አንቺ እዳውን እስከምከፊ። ያ የሰው ብር የገባብሽን ብር እንደሌለሽ ቁጠሪው፣ ሂሳብ አታስገቢው።
Okay።
ገብቶሻል?
አዎ ገብቶኛል።
ቤቱን ስታስገምቺው ያ የሰው ብር አለ የምትይውን ብር ከላይ እንደገና ያንሺው፣ ከዛ በታች ያለውን አስበሽ የምታወጪው። ስለዚህ ከገዛሽበት ቀን ጀምሮ ያ ብር እጅሽ ከገባበት፣ ኧረ ከገዛሽበትም አይደለም፣ ያ ብር እጅሽ ከገባበት ሰዓት ጀምሮ አመት ሲሞላው ዘካ ይወጅበታል። طيب
የት ብር አልገባኝም እዚህ ጋር።
ቦታ ስገዥ እኮ ብድግ ብለሽ እኮ አትገዥም። ብር አጠራቅመሻ የምትገዢው።
አዎ ግን አብዛኛው ግን ተበድሬ ነበረ ብዬ ነው።
ያንማ ምን ያህል ብር እንዳለሽ ያንቺን ጥሬ ብር ያንቺን ብር ነው የምናየው እኛ ምን ያህል ብር እንደነበረሽ።
አሃ okay።
ከ100 በላይ ብር የለሽም?
አዎ
ከ100,000 በላይ
ነበረኝ አንድ ሶስት የሚሆንማ።
እኮ። ስለዚህ ያ ነው ዘካ የሚወጅበት ያልኩሽ እኮ ነው።
እሺ።
ባረከላሁ ፊኪ።
እሺ ስለ ውዱእ ደግሞ ነበረ የምጠይቀው።
ቀጥይሽ።
ውዱእ ለማድረግ መስፈርት አለው? የአለባበስ መስፈርት
ውዱእ ለማድረግ ገላችን ስንታጠብ እንጋለጥ የለ?
ወይስ ችግር የለውም? አዎ።
ውዱእ አድርገን ተጋልጠን እንደገና ደግሞ ለብሰን ነው የምንሰግደው። ውዱእን አያበላሸውም መጋለጥ። ነገር ግን ልብስን ለብሶ ውዱእ ማድረጉ የተመረጠ ነው።
እሺ ጀዛኩሙላህ ኸይር።
ያው አፍረተ ገላን ላለመንካት ማለት ነው።
እሺ የመጨረሻ ጥያቄ ደግሞ አንዳንዴ ስንጾም የሆነ ንያ እናድርግና ዝም ብለን በስንፍና ምናምን ስናፈጥር እንደ ሙናፊቅ ይታሰባል?
ሱና ጾም ነይተሽ ከዛ በኋላ ታፈጥሪያለሽ።
አዎ እንደዛ ነገር። አዎ።
ያው ሱና ጾም ጾም ነው። ወላ ተብጥሉ አዕማለኩም ነው። የሰራነውን ስራ የጀመረውን ነገር መጨረስ አለብን። ኸይሩል አመሊ አድወሙሁ ነው። አንድ ነገር ስናስበው ደግሞ ቁም ነገር ስናደርሰው ነው እንጂ ጀምረን ከተውነው ዋጋ ያጣል። ነገር ግን ልታፈጥሪ የሚፈቀድባቸው ምክንያቶች አሉ። በጣም ገልተት ካልሽ፣ በጣም ከጠማሽ፣ በጣም ከደከመሽ ልታፈጥሪ ትችያለሽ ሱና ከሆነ። እንግድነት ሄደሽ እንድታፈጥሪ ከፈለጉብሽ ልታፈጥሪ ትችያለሽ። ቀዷ ከሆነ ዋጅብ ጾም ከሆነ ግን እንዳታፈጥሪ ኢንሻአላህ።
ቀዳ ከሆነስ የሆነ በጅህልና ጊዜ ያልጾምኩበት ነበረ በ13 14 15 ዓመቴና እሱን ያወጣሁ ነበረ።
ቀዷ ብለሽ ከነያሽ በኋላ አታፍጥሪ። ብታፈጥሪ ከፋራ የለብሽም እንጂ ማፍጠር የለብሽም። ግን
እሺ ጀዛኩሙላህ።
ከፋራ ግን እንደ እንትኑ አይኖረውም። ማፍጠር ግን የለብሽም በተቻለ መጠን ኢንሻአላህ።
ኢንሻአላህ። እሺ ጀዛኩሙላህ።
ባረከላሁ ፊክ። طيب ዒባዳ የሚባል ነገር የሚፈቀዱ ዒባዳዎች ሆነው ነገር ግን ያን የሚፈቀደውን ዒባዳ ያለ ቦታው የሆነ ቦታ ሰጥተን በቋሚነት ጁሙዓ ቀን ብቻ ሐሙስ ቀን ብቻ ብለን የምንወስነው ከሆነ ወይ ወሩ መጀመሪያ ላይ ወይም መሐከል ላይ ወይ መጨረሻ ላይ ብለን ቦታ ጊዜ ከሰጠነው ሸሪዓው ጊዜ ያልሰጠውን እኛ በየአመቱ ያችን ቦታ ያችን ሰዓት ያችን ቀን ሳንለቅ አዘውትረን ከያዝነው ወደ ቢድዓ ኢዳፍያ ይቀየራል። ወደ ቢድዓ ኢዳፍያ ይቀየራልና እንዲህ ያሉ ኢባዳዎችን መተው አለብን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን ወንድማችን፣
ጥያቄ ነበረኝ።
እሺ።
የምሰራበት ቦታ አረቦቹ ቤት ነውና ሐሪስ ነኝ።
እሺ።
እንደ ፍንዱቅ ነገር ነው እና ብዙ ዙባላ ወርዳለሁኝ እና ብዙ ጊዜ ዙባላው ጋር በርሚሉ ጋር ኖረው ነበርና ሌላም የውሃ ባልዲ አምጥቼ ምግቡንም ውሃም ጧት ማታ እየሞላሁ እዛ አካባቢ ወፎቹ ድመት ምናምን እየመጡ ይበላሉ። ውሃም እሞላላቸዋለሁኝ እና ሰውየው አጅር የለህም ለምን ትደክማለህ ዝም ብለህ ይለኛል። እንዴት ይታያል?
ለምን አለ
እኮ እኔም ለምን ብዬ ስጠይቀው ውሃ የት ይጠጣሉ? ምግቡም ደግሞ ሐራም ነው፣ ዙባላ እየተጣለ ነው፣ ሲወድቅ ሳየው ነው። ውሃም ደግሞ ከኢማራው እያወጣሁ ነው በባልዲ መሞላላቸውና እንዴት ይሄ ነገር አልኩትኝ። አጅር የለህም አላህ ነው የሚረዝቃቸው አለኝ። እኔም ዝም አልኩትኝ።
ጠይብ አላህ እኮ አዳምቶ አያቀርብም። አንተን አዘጋጅቶ እንድታቀርብላቸው አድርጎ ነው የሚመግባቸው እንጂ ራሱ መጥቶ አያቀርብላቸው። ስለዚህ ስተተኛ ነው ሰውየው በመሰረቱ። ነብዩ ሰለላሁ ዐለይሂ ወሰለም ኢነ ፊ ኩሊ ከቢድን ረጥበትን አጅር ነው ያሉት። ጉበትን ማን ነው ጉበትን ያረጠበ ነገር ሁሉ አጅር አለው ብለዋል። ይሄ ማለት ሩህ ያለውን ነገር ሁሉ የሰደቀ ሰው አጅር አለው ማለት ነው። በድመት ምክንያት ሴትዮ ሳገባች ብለዋል ነብዩ አለይሂ ሰላቱ ወሰላም። ምን አድርጋት? አሰረቻት ወይ አልቀለበቻት፣ አላበላቻት፣ አላጠጣቻት ወይ ለቃት ተንቀሳቅሳ የምታድነውን አድና ድመቶች ማን ነው አይጦች አድና እንዳትበላ ማስራት አለች። በረሃብ ቀጣቻት። አላህ Subhanahu Wa Ta'ala ሴትየዋን ጀሃነም አስገባት ብለዋል። እንደዚሁ ደግሞ ሸርሙጣዋ መጥፎ የምትሰራዋ ሴት በጣም ወንጀለኛ የምትባለዋ ደግሞ ውሻ ተጠምቶ አግኝታ ጉድጓድ ውስጥ ገብታ በኹፍ በጫማ ውሃ ቀርታ አውጥታ ውሃ በጣም ጠምቶት እያለከለከ አግኝታው ነበር ውሻውንና እሱን በማጠጣቷ አጅር አገኘች ተብሏል። ማንኛውም ገበሬ በሚዘራው አዝሬት ከዛ ላይ መጥቶ አዋፋት ከበላ ሶደቃ ይሆንለታል ብሎ ነብዩ አለይሂ ሰላቱ ወሰለም ተናግረዋል። ለወፎች ብሎ አይደለም እሱ የዘራው ለራሱ ብሎ ነው የዘራው፣ ግን እዛ ላይ መጥተው የበሉት ሁሉ አጅር ይሆንለታል ብለዋል። ስለዚህ አንተ ደግሞ ሁን ብለህ ከዛም ከዛም እያመጣህ ውሃም እያቀረብክ ምግብ ባቀረብክ ቁጥር ባለህ በድካም በልፋትህ አጅር አለህ። አብሽር።
ጀዛኩሙላህ ኸይረን። ሰላም አለይኩም።
ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላህ። ሌላ አንዳንድ ሳናቃቸው የምንሰራቸው ቢድዓዎች ይመጣሉ። ሰዎች ሶላት ከሰገዱ በኋላ አንዳንድ ቦታ አንዳንድ መስጊድ ያጋጥሟችሁ ከሆነ ዘወር ብሎ ሰላም ይሏችኋል። ምን ጊዜም።
ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም።
አህለን።
ጥያቄ ማለት ነው ባለቤቴ ሳይወለድ በፊት የባለቤቶች ቤተሰብ ማለት ነው የአባቱ አባት አባት ነገር ድሮ ማለት ነው።
የአባቱ አባት ምን?
የባለቤቴ ሳይወለድ በፊት ቅድመ ቅድመ አያቱ የሶስተኛ አያቱ ማለት ነው።
እሺ።
እነሱ ቤት ባሪያ ብላ የምታገለግል አንድ ሴት ነበረች፣ እንደ ባሪያ ማለት በድሮ ሰዓት።
እሺ።
አሁን እሷ አርጅታ ቤት ውስጥ ወስደው ጫካ ጣሏት፣ ወንዝ ስር ጣሏት ማለት ነው።
ጫካ ጣሏት?
አዎ ወንዝ ስር ጣሏት።
ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ።
ከዛ አሁን ከቆየ በኋላ ደግሞ የት ይጠይቁ፣ ሼክ ይጠይቁ፣ ሌላ ነገር ይጠይቁ፣ አላሁ አለም ሁለት በሬ አርዳችሁ ሰው አብሉ ምናምን ብሎ ተብለዋል ብለው የባለቤቴ እና የሱ ያጎቱ ልጅ ሄደው የት እንደጠየቁ አላህ ይወጣው። ከዛ እንደዚህ ተብሏል ተብሎ ወደ እኔ ልጅ እያየች አንዷ ያጎቱ ልጅ ሚስት ወደ እኔ ልጅ እያየች እሷም ቢሆን ይነካል ይሄ ነገር ሁላችንም ይነካል፣ ሁላችንም ስለሚያሳስርም ተራርጠን እንዲህ ነገር ይሄ በሬ ሁለት በሬ የተባለው ማረድ አለብን ማድረግ አለበት ስትል እኔ ደግሞ ተጨነቅኩኝ። ልጆቼ ነካ ይሁን ወይ እኔንም ይነካ ይሁን ወይ ብዬ ይሄን ለመጠየቅ ነበር።
ላ አንቺ ጋር የሚያመጣው ነገር የለም። አሁን የዚህ ጉዳይ አንቺ ጋር የሚያመጣው ነገር የለም። ወላ ያው ተቋርጧ ወላ ተዚሩ ዋዚረቱ ውዝረ ኡኽራ ነው። ይሄንን ስራ የሰሩትን ሰዎች ነው የሚመለከተው እንጂ አንቺን አይመለከትም፣ የልጅ ልጅን አይመለከትም። ወንጀሉ የሚመለከተው የፈጸሙትን ሰዎች ብቻ ነው። ባሪያም ሆነች ጨዋም ሆነች እንደዚህ ወስዶ ሩህ ያለውን ነገር ሰውን የሚያክል ነገር ጥሎ መምጣት አግባብ አይደለም። ያው ስልኩ ተቋረጠ፣ ገለዋታል፣ ዝም ብለው ጥለዋት መጡ የሚለው ነገር ልጠይቅሽ ነበር። ለማንኛውም ኢንሻአላህ ወንጀሉ እነዛው የሰሩትን ሰዎች እንጂ የሚመለከተው ሌሎችን አይመለከትም። ግን ወንጀሉ ገሏት ከሆነ ምን ይሆናል ከፋራው፣ ምን ይጠበቅበታል ያን ስራ የሰራው ሰው የሚለውን ኢንሻአላህ በነገው ዕለት ለማቅረብ ሞክራለሁኝ። طيب ቅድም የጀመርኩት ነገር ነበር። ሶላት እንደሰገድን በአጋጣሚ የሚተዋወቁ ሰዎች ወይም ደግሞ ገና እየተገናኙ ያሉ ሰዎች አጋጣሚ ሶላት መተው ቆሙ፣ ከሰገዱ በኋላ ሰላም ቢባባሉ ገጠመኝ ችግር የለውም። ነገር ግን አብረው የቆዩ ሰዎች አብረው ቁጭ ብለው ቆይተው አብረው ሶላት ቆመው ልክ እንዳሰላመቱ ሰላም መባባል ይሄ ከሸሪዓችን የሌለ ቢድዓ ነው። ምን ያደርጋል የሚባል ነገር አይሰራም። ከውጭ የመጣ ሰው በፊት ያልተገናኙ ግን ካሰላመቱ በኋላ ሰላም ቢባባሉ ችግር የለውም፣ በገጠመኝ ነገር ማለት ነው። ግን ከሶላት በኋላ ምንጊዜም ሰላም መባባል ዒባዳ ነው፣ አላህ የሚወደው ነው፣ ነብዩ የሚወዱት ነገር ነው ብሎ የሚያስቡ ሰዎች ካለ ይሄ ከቢድዓ ነው የሚቆጠረው። ለምን መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ በዛን ሰዓት ሰላም ተባባሉ የሚል ነገር የለንም። ያው ሙእሚንና ሙእሚን ሲገናኝ ይጨባበጣል፣ ሙሳፋ ያደርጋል፣ አሰላሙ አለይኩም ወአለይኩም ሰላም ይባባላል፣ ችግር የለውም። ባዕደ ሶላትም ይሁን ቀብለ ሶላትም ይሁን የተገናኘ ሰው ችግር የለውም። ግን ከሶላቱ ጋር ተያይዞ የሚደረጉ ሰላምታዎች ወይም ሙሳፋሃዎች፣ መዘያየሮች ከቢድዓ ናቸውና ጥንቃቄ እናድርግ ነው። ባረከላሁ ፊኩም። እንደው ኸይሩል ሃዲ ሃዲ ሙሐመድ ሰለላሁ ዐለይሂ ወሰለም። ምናልባት ይሄ ጥሩ ነው እየመሰለን ከሆነ የምንሰራው አንዳንድ ጊዜ ትእዛዝ የሌለውን ሸሪዓ ያላዘዘንን በራሳችን ጥሩ ነው ብለን የምንሰራው ነገር አያዛልቅም፣ አያዋጣም። ምክንያቱም የመመሪያ ትልቁ የነብዩ አለይሂ ሰላቱ ወሰላም መመሪያ ነው። የእሳቸውን ሱና ብቻ የተውትን በመተው የሰሩትን በመስራት ከያዝነው ይሄው በቂያችን ነው። ሌላ ምንም አያስፈልገንም። የታዘዘውን ሳንሰራ ያልታዘዝነው እንደ ትእዛዝ መውሰድ የለብንም። ሐታ የታዘዝነውን ሰርተን እንኳን ጨርሰን ያልታዘዝነው መጨመር የለብንም። ባይሆን ነብዩ አለይሂ ሰላቱ ወሰላም መስራት ፈልገው ግን በሆነ ምክንያት ያልሰሩበት አጋጣሚ ካለ የከለከላቸው ምክንያት ካለ ያን ነገር ይወዱታል ማለት ነው፣ እንሰራዋለን። ለምሳሌ ተራዊህን ጀምረውት አቁመውታል። ያቆሙበት በኡመቶቻቸው ላይ ግዴታ እንዳይሆንባቸው ነው። ስለዚህ ኋላ ላይ ዑመር ሰበሰቧቸውና ተራዊህ እንዲሰግድ ያደረጉ። ይቻላል። ይሄ ሱና ነው። መን ሰነ ሱነተን ሐሰና ማለት እንደውም ይሄ ነው። ሱና የነበረ መሐከል ላይ ተረስቶ የነበረ ኋላ ላይ እንደገና ያን ነገር ህዝቡ ጋር እንዲታወቅና እንዲሰራ ያደረገ ሰው መን ሰነ ሱነተን ሐሰና ይባላል ማለት ነው እንጂ ነብዩ አለይሂ ሰላቱ ወሰላም ያላስተማሩት አዲስ ሱና የሚመጣ ነገር የለም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ሼህ እንዴት ናችሁ?
አልሐምዱሊላህ። አህለን
አህለን ቢኩም። አንድ ወንድማችን አሁን ጥያቄ ጠይቅልኝ ብሎኝ መስመሩ አስቸግሮኛል ብሎኛል።
እሺ፣
ከኢትዮጵያ በኩል ነው።
طيب
የሆነ ክታብ እየቀሩ ይሁን ምናምን እኔ አላቅም። ትንሽ እሱ ነግሮኝ አሁን መስመር ላይ አስቸግሮኝ በደንብ እንትን አላልኩትም። የሰማሁት ያህል ልንገራችሁና እሱ እየተከታተለ ስለሆነ ነው።
እሺ፣
ቤተል ማዕሙን ምናምን ሰማይ ላይ ያለው ከካባ እንደ ካባ መላእክቶች ጠዋፍ አድርጉበታል የሚባለው መላእክቶች በየቀኑ ስንት ሺህ 70,000 ነው ምናምን ይወጣል ወደሱ እና መልሰው አይመጡም ይላል።
እሺ፣
የሆነ ምን ክታብ እንደሆነ ወላሂ አለም።
እሺ ቀጥል።
እዛው አይመጡም ማለት ሁለተኛ ደግሞ እዛ ነው የማይመጡት ወይስ ወደ ሰማይ ወደ ላይ ያልፋሉ ነው ወዴት ነው የሚለው አልጨረሰውም ክታቡ ምናምን። ይሄን ነገር ራሳችን እንትን ብለንበታል። ወደ ሁለተኛ ያኔ አሁን ደግሞ ጠዋፍ ለማድረግ ወይም ለመዘየር ነው አይመጡም የሚለው ወደ ቦታቸው አይመለሱም ነው ወይ የሚለው
طيب እንትን ነው። ምን ጊዜም መላእክታ ማለት በዒባዳ ላይ የተጠመዱ ናቸው። ምን ጊዜም የማይቦዝኑ ናቸው ከዒባዳ። ላ ያዕሱነ አላህ አላህን የማያምፁ፣ ወየፍዓሉ ማ ዩእመሩን የታዘዙትን ዒባዳ ደግሞ ይፈጽማሉ። ሰለቸን ደከመን የሚሉ ኸልቆች አይደሉም ነው። እና ይሄ በይተል ዒዛ የሚባለው ምን ጊዜም እየመጡ በቀን 70,000 ይገባል ተብሏል። አዎ እዛ ቦታ ዒባዳ ለማድረግ አንዴ መጥተው እዛ ቦታ ዒባዳ ካደረጉ በኋላ ድጋሚ ወረፋ አይደርሳቸውም ለማለት ነው እንጂ እዛው ቁጭ ብሎ ይቀራሉ ማለት አይደለም፣ ወይም ወደ ሌላ ቦታ ይሄዳሉ ማለት አይደለም። ልክ አሁን ሐጅ ላይ በየአመቱ ሆታ አለ አይደል? ሆታ ሞላ እየተባለ የምንመለስበት አጋጣሚ አለ። አሁንም እነዚህ ሰዎች ሆታው እየሞላባቸው አያገኙም ማለት ነው፣ እድል የላቸውም። አንዴ ከገቡ ብዛታቸውን ለመጠቆም ነው ነብዩ አለይሂ ሰላቱ ወሰላም የገለጹት። ባሉበት ዒባዳ ያደርጋሉ፣ ግን እዛ ቦታ ለመምጣት እድሉ አይደርሳቸውም ከብዛታቸው የተነሳ ለማለት ነው።
ወደ ነበሩበት ወደ መጀመሪያ ነበሩበት ይመለሳሉ። ግን
ያማ እንግዲህ ወደ ተመደቡበት ይሄዳሉ። አዎ
ጀዛኩሙላህ ኸይር።
ባረከላሁ ፊክ።
መሰለን ቤት ላይ ብቻ በሆንኩበት ያኔ ቁንጣ እንደዚህ አጭር ነገር ለብሼ ቁርአን ብቀራ ችግር ይኖረዋል?
ችግር የለውም። ቁምጣ መልበስ ይቻላል። ለችግር ከሆነ እንደውም ሶላት የሚበቃል የተባለበት አጋጣሚ አለ፣ ሌላ ልብስ ከሌለ። ግን ዙሮ ዙሮ ቁርአን ለመቅራት የተሟላ ልብስ ለብሰህ እንደው ከልብስም ልብስ ለብሰህ ሽቶ ተቀባብተህ ወደ ቂብላ ዙረህ በስርዓት ቁጭ ብለህ የምትቀራው ቁርአን የበለጠ አጅር ያስገኛል። ምክንያቱም የአላህ Subhanahu Wa Ta'ala ቃል ከማላቅና ከማክበር የተነሳ አቀማመጥህ አሰላለፍህ የራሱ አጅር አለው። ግን ሚን ሐይሱል ጀዋዝ ይፈቀዳል ለሚለው ትችላለህ። አዎ
ጀዛኩሙላህ ኸይር።
ባረከላሁ ፊክ ወንድማችን። ክቡራና ክቡራት ያው ጥያቄና መልሳችን አላለቀም፣ ወላኪን بعد الفصل ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራና ክቡራት ተመልሰን መጥተናል። ይህ አልፈታዋ የተሰኘው የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን ማቅረብ ትችላላችሁ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
አህለን ወንድማችን።
ሰላም ናቸው?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
እና አንድ አክስቴ ልጅ ነበረች። ከገጠር አዲስ አበባ ለስራ ወጥታ
እሺ
በዛው የሰራች ከዛ ስትመለስ ልጅ ይዛ ተመለሰች፣ እንዳጋጣሚ ማለት ነው።
ያለ ጋብቻ ማለት ነው?
አዎ ያለ ጋብቻ ልጅ ይዛ ሌላም ጊዜ ለአረፋ ምናምን ትመለስ ነበረ።
እሺ።
ይዛ ትመጣ ነበር። እንዳጋጣሚ ልጅ ይዛ መጣች። ከዛ አባትየው ተቆጣት።
እሺ።
ሲቆጣት እናቷም ሁለቱም ተጋጩ። ከዛ ለምን እንዲህ ታደርጋታለህ? መከረናት በኋላ ትንሽ ከዛ ባሏም እሳይ ሲባል አላሳየችም እንዳጋጣሚ ማለት ነው።
እሺ።
ከዛ ሲቆጣት ወጣ ጠፋች። እንደገና ድጋሚ እህቷ ስትሞት እንደዛው መጣች ይዛ ምናምን ልጇን ይዛ ሁለት አድርጋ ይዛ መጣች ልጅ ማለት እንደ ድጋሚ።
እሺ።
ከዛም ተቆጧት እና እሱ አይመጣም ወይ እሱን አታሳየው ምናምን ስላት እሱን እዛ አልመጣችም፣ ሙስሊም ነው አዎ ሙስሊም ነው ምናምን ትላለች። ከዛ ከውጭ ደግሞ ሲሰሙ ልጁ ክርስቲያን ነው።
طيب።
ከዛ ደግሞ አሁንም ያው በአረፋ ጊዜ እንደዚሁ ይዛ ትመጣለች፣ ለዝያራም ትመጣለች እንደዚሁ። እንደ አጋጣሚ አሁን አያቷ ነበረች። ለአያቷም የሆነ ስጦታ ልሰጣት ስትወስድ አያቷ ደግሞ አልቀበልም እንደዚህ ነገር እኔ አልቀበልም ብላ ማለት እንደ ይፈቀድ አይፈቀድም ምናምን የሚለው ነገር ጭቅጭቅ ሁሌ ይፈጠራል ሁሌው ማለት ነው።
طيب አሁን እዚህ ጋር አንዳንድ ቤተሰብ ያለበትን ኃላፊነት ይረሳል።
አይዋ
ቤተሰብ ማለት የቤተሰብ ኃላፊ ነው።
በተለይ አባት ወንድም የሚባለው ነገር ለሴቶች ኃላፊ ነው። ባለው ነገር መቆጣጠር፣ ወጣ ስትሄድ የት ሄደች ማለት፣ ማን ጋር ሄደች፣ የትስ ሄደች፣ ሐታ እንደው ስራ ኳለ ስራ ብትወጣ እንዴት መስራት እንዳለባት፣ እንዴት ማን ጋር መሄድ እንዳለባት ይሄን መቆጣጠር ይኖርባቸዋል። ልጅ እንዳስተዳደጉ ነው። በጥሩ አንጸው ካሳደጉት ጥሩ ዲን ይዞ ለሌላም ሰው ይጠቅማል። እንደ ነገሩ ከተውነው ደግሞ ራሱ ባክኖ ልጆችም ባክነው ሌላም ደግሞ ያባክናሉ፣ ያበላሻሉ። ስለዚህ ኃላፊነት አለብን። ኩልኩም ራዒን ወኩልኩም መስኡሉን አን ረዒየቲ ባለው መሰረት ኃላፊነታቸውን ባለመወጣታቸው ይህች ልጅ እንዳልሆነ ሆናለች። ይህች ልጅ አንድ ወንጀል ሰርታ ስትመጣ ቢያንስ ያን ነገር ማስተካከል እየቻሉ ከሆነ በኋላ መቆጣት መስደቡ ሳይሆን በዲን ነው የምትመከረው ይህች ልጅ። አንቺ ማለት ልጃችን ነሽ፣ አንቺን የመሰለ ልጃችን ልናጣሽ አንፈልግም። ይሄ ደግሞ አላህ የከለከለው ነገር ነው። የአላህን ትእዛዝ ከነቀፍሽ ምንም ብንወድሽ ላንወድሽ እንችላለን። ከአላህ ስለማናበልጥሽ ስለተሳስተሻል፣ ባለፈው ይቅርታ አድርገሽ ኢስቲግፋር አድርገሽ ተውበት አድርገሽ በቤትሽ ተቀመጪ ብሎ እቤት እንድትቀመጥ ማድረግ ያለባትን ችግሯን መቅረፍ ነው የሚገባቸው እንጂ ወዳ የበለጠ ልጅ አይደለሽም ክጀሻለሁ ወዳ ውጭልኝ ብለው ከለቀቋት እየጨመረችበት መሄዷ ነው።
አዎ አጎቶቿም እኮ ወይ እሱ ነው ወይ
እንዳልከውም ጨምራ መጣች እኮ፣ በአመት ጨምራ መጣች፣ በአመት ጨምራ መጣች ነው። ካፊርም አግብታ ከሆነ ጋብቻው ጋብቻ አይደለም፣ ሐራም ነው። እንዲሁ ከሙስሊምም ይሁን ከማን ያለ ኒካህ አምጥታውም ከሆነ ይሄም ክልክል ነው፣ አይቻልም። ግን ይቺ ልጅ አልከፈረችም።
አሁን ደግሞ
ያ ነገር ይበቃል የሚል አቋም እስካልወሰደ ድረስ አልከፈረችም። ከእስልምና የሚያወጣት ነገር የለም። ስለዚህ በዝሙት ያመጣችው ገንዘብ ካለ ነው እንጂ መቀበል የማይቻለው ንብረቷ መቀበል ሀዲያዋ መቀበል አይቻልም የሚል ነገር የለንም።
አሁን ደግሞ አጎቶቿ ደግሞ እንዳትመጣ ሰፈር ራሱ ብሎ አሁን ተራቅ አትቀርበን ምናምን የሚለው ነገር አሁን ጭቅጭቅ ተፈጥሯል። እንዳጋጣሚ እናቷ ደግሞ
ገባኝ። ክብራቸውን ሲጠብቁ ይቺ ልጅ እያጠፏት ነው። ገና የነሱ ዘመድ እንደዚህ ሆና መጣች እንባላለን ብለው እሷን ሲያሳድዷት ይቺ ልጅ ደግሞ የበለጠ የበለጠ ወንጀል እየሰራች ነው ያለችው። ኃላፊነታቸውን ለመወጣት ከፈለጉ የትም ቦታ እንዳትሄጂ እዚሁ ቁጭ በይ
እምቢ አለች። እሷ ነው እምቢ ብላ እኮ ሄዳ ሄደችው። ወይ እሱ ያሳይንና የመጥቶ አስተካክሎ ኒካ አስሮ እንትን አስታውቂ
እኮ። እሱን የማስተካከል ስራ ነው እኮ፣ በጥሩ ባህሪ ነው፣ በመስደብ አይደለም፣ በማውገዝ አይደለም። አንድ ሰው ወንጀል በሰራ ቁጥር መራገም ምናምን ካመጣን ሰይጣንን አገዝ ነው እንጂ አልረዳንም። ሰውየው መርዳት አለብን። ከዛ ወንጀል የሚወጣበትን መንገድ ምክንያቱን ማሳየትና መንገዱን ማሳየት ነው። የተሰራው ስራ ተሰርቷል። ግን አላህ Subhanahu Wa Ta'ala ይሂቡ ተዋቢን፣ ንስሐ የሚያደርጉ ሰዎችን አላህ ይወዳል እኮ፣ አይጠላሽም፣ እንደኛ አይጮህብሽም፣ አይቆጣብሽም። ግን የተውበትን መስፈርት አሟልተሽ ተውበት ስታደርጊ ነው ብሎ ማስተማር ነው ያለባቸው እንጂ ማብሳል የለባቸውም። ግን ይሄ ሁሉ ምክር መክረዋት፣ አስተዛዘው ነግረዋት፣ አስረድተዋት ችግርሽን ከጎንሽ ሆነን እንካፈልሻለን የትም ቦታ አትሄጂ ብለዋት እምቢ ብላ አቅታ ከሄደች እንግዲያስ የመጨረሻ ጨርሰናል ማዕሰላማ ሊሏት ይችላሉ፣ ችግር የለውም። መጨረሻ ላይ ግን ማድረግ ያለባቸውን ያድርጉ ነው መጀመሪያ።
እሺ ያመጣችው ደግሞ አሁን እኮ እሱንም እኮ አላሳየችም እኮ። አሁን እኮ ይኑራትም አይኑራትም እኮ አልታወቀም እኮ። እሷ ደግሞ አለኝ ግማሽ ሰው እንዲህ ክርስቲያን ነው አላት፣ ክርስቲያን ነው እንጂ አላት ምናምን አለ።
ገባኝ። ሰው እንዲያውቅ አንደኛ መዳር ያለበት እኮ አባት ነው ወይ ወንድም ነው ወይ አጎት ነው ወይ ሸሪዓ ፍርድ ቤት ነው።
እሱንም
ያለ እነዚህ ካደረገችው ኒካህ ኒካህ ሊሆን አይችልም። ስለዚህ እቺ ልጅ የደበቀችበት መቼም ጥሩ ነገር አይደበቅም ታውቃለህ። መጥፎ ነገር ላይ ነው መደበቅ የምፈልገው። ያን ነገር መሆን ያለበት ነገር ቤተሰብ እንደ ቤተሰብነቱ መወጣት አለበት ነው። ማንኛውም ኃላፊነታቸውን ይወጡ
ያመጣችው ነገር ያው መጠቀም ነው እንግዲህ። አሁን እኮ እሷ እምቢ ብላ ሁለት ልጅ አመጣች፣ ድጋሚ ኢቃም ታመጣለች። እንደዚያው መጠቀም ነው። እሺ እምቢ ብላ አሁን እየመጣች ነው።
እኮ መመከር ያለባትን መክሮ ለማስተካከል መሞከር አለበት። አንድ ሰው ወንጀል እየሰራ ወንጀል እየሰራ ተመክሮ እምቢ ካለ ያው አላህ እንግዲህ ኸይሩን ይሻለ ብሎ ዱዓ አድርጎ መልቀቅ ነው እንጂ ማሰናበት ነው እንጂ እሱ ጋር መሞጋሞግና ወዳጅ ሆኖ መቀጠል የለም። ባረከላሁ ፊክ። ወይያክ። አንዳንድ ቦታ ላይ ዝናብ ሲቀርባቸው ዝናብ ይጠፋል አይደለ? ድርቅ ይመጣል።
ያን ጊዜ እንዲህ ያለች ላም እንረድ፣ እንዲህ ያለ ፍየል እንረድና ዱዓ እናድርግ ይላሉ። ሲፈልጉ ደግሞ ገንፎ ብለው የሚያገነፉት ነገር አለ። እንደውም የገንፎው ደግሞ ብዙ መዘዝ አለው አብሮ የሚመጣ። መለሳለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወንድማችን።
አንደኛው ጥያቄ ክርስቲያን ያረደውን በአሁኑ ሰዓት በስመ አብ ወልድ መንፈስ ቅዱስ ብለው የሚያርዱትን መብላት በሸሪዓው እንዴት ይታያል ነው የኔ ጥያቄ።
አንደኛ አንዳንድ ጊዜ ያው ለማወቅ መጠየቁ አይከፋም፣ ጥሩ ነው። ግን አንዳንድ ሰዎች እነሱ ጋር ያለው ሳያልቅባቸው ወደሚያጨቃጭቀው ነገር መሮጥ ያበዛሉ። ተከልከሉ የተባልነውን ምንም ኺላፍ የሌለው ነገር ሳንከለከል፣ ስሩ የተባልነውን የማያጋጨውን፣ የማያጣላውን፣ የማያጨቃጭቀውን ሳንሰራው ወደሚያጨቃጭቀው የመሮጥ ባህሪ ይታያል። አንድ ሚስት በሰዓቱ በስርዓት አድርጎ ማግባት የማይችለው ሰው ሁለተኛ ሶስተኛ ይጠይቃል። ለምሳሌ መጀመሪያ የታዘዝከውን ለምን አታደርግም ነው እኛ የምንለው። አንድ አሁን ስጋ የኛ የሙስሊሞች ምግብ እስካለ ድረስ ሌላውን ለመብላት መታገልና መሮጥ ምን አስፈለገ የሚለው ነገር ነው። طيب አስፈላጊ ሆኖ ከተገኘ ግን አህለል ኪታቦች ናቸው አይደሉም? አህለል ኪታቦች ከሆኑ ይበቃል ነው። የመጽሐፍ ባለቤቶች የሚባሉ አይሁድና ክርስቲያን የምንላቸው ግን ሁሉም ክርስቲያን አይደለም። ክርስቲያን የሚለው ብዙ ስም ሆኗል አሁን የተለዩ ናቸው። በመጽሐፍ የሚተዳደሩ እንዳኛለን የሚሉ መጽሐፋቸው ምንም ቢሻርም እንሰራበታለን ብለው የሚጓዙ ከሆነ ይፈቀዳል ያለን ቁርአን ነው። ነገር ግን ይበል እንጂ የተፈቀደ ሁሉ የሚሰራ እኮ አይደለም። ብትበሉት ወንጀል የለውም ነው እንጂ ያለን መብላት አለባችሁ አልተባለም። ስለዚህ የሙስሊም ወንድምህ ምግብ ቤት ከፍቶ እየጠበቀህ፣ ሙስሊሟ እህትህ ምግብ ቤት ከፍታ እየጠበቀችህ ወደ ሌላ መሄዱ አስፈላጊ አይደለም። አስፈላጊ የሆነበት ቦታ ላይ አህለ ኪታብ ከሆነ ይቻላል፣ ካልሆነ አይቻልም ነው የምንለው። እንደገና አህለ ኪታብም ቢሆን ያረደው እኛ ጋር አርደን መብላት የሚፈቀደው እንስሳ ከሆነ እንጂ ከዚያ ውጭ የሆነ ከሆነ እነሱም ቢሆን አይቻልም። ያን ነገር ማጣራትና ማወቅ ደግሞ የሚከብድበት ቦታ ብዙ ነገር ያጋጥመሃል። እንደገና የአላህ ስም የተነሳበት እንጂ ከአላህ ስም ውጭ ያለ ነገር የተነሳበትን ወይም ድምጽ ከፍ የተደረገበትን መብላት የለብንም። እነዚህ ሰዎች ደግሞ በኢየሱስ ስም ብለው ካረዱት ለምን ትበላለህ እዛ?
አዎ በዚህ ምክንያት እኮ ነው አሁን የተጨቃጨቅነው። በአሁኑ ሰዓት ያሉት ኢየሱስ ጌታችን መድኃኒታችን ነው ብለው በስመ አብ ወልድ መንፈስ ቅዱስ ብለው ነው የሚያርዱት ማለት ነው። የድሮዎቹ በስመ አብ አሐዱ አምላክ መንፈስ ቅዱስ ነበር የሚሉት። በአሁኑ ሰዓት ግን በስመ አብ ወልድ መንፈስ ቅዱስ ለእናቱ ክብር ሰጥቶ በእናቱ ተወልዶ ብሎ ነው የሚያምኑት እነሱ ማለት ነው።
እኮ ለማንኛውም አሁንም ቢሆን ጊዜ አንሰጠውም። አሁንም ቢሆን በብስሚላህ የሚያርዱ አሉ። ቢስሚላህ ብለው የሚያርዱ አሉ። አህለ ኪታቦች ከሆኑ እነሱ ይፈቀዳል ነው። ከዚያ ውጪ ከሆነ አይፈቀድም ነው በጥቅሉ የምንለው። ስለዚህ እዚህ ውስጥ ላለመግባት እኮ ነው። ክርስቲያን የሚለው ራሱ እነማን ናቸው? የቶች ናቸው? የፈረንሳይ ነው፣ የብሪታንያ ነው፣ የኢትዮጵያ ነው፣ ብዙ ጭቅጭቅ ስለሚያመጣ ከዚህ ውስጥ አለመግባቱ ነው የሚሻለው ነው ያልኩት።
ሁለተኛው ጥያቄ ደግሞ በኢትዮጵያ ባህል ያው ባልና ሚስት አብሮ ሰርቶ እኩል ተብሎ ነው ተባብሎ ፈርማ የምታገባው የሚያገባው። ከዛ ንብረት ይኖራል፣ መኪናም ሱቅም ምናምን ይኖራል። ሁለተኛ ሊያገባ ገንዘብ ኑሮት ማግባት ሲፈልግ አይ ፍታኝ ወይ ሀቀኝ ስጠኝ ብላ የምትጣላለች እና በዛ አይነት ሁኔታ ላዚም እሷ ጋር ምን ማድረግ አለበት በሚለው ነው።
طيب መጀመሪያ ባል ባል ሆኖ ሊቀጥል የሚችለው በራሱ ማስተዳደር ሲችል ነው። አቅም ያለው ሰው ያግባ ሲሉ ነብዩ አለይሂ ሰላቱ ወሰላም አቅም የሚሉት እኮ አካላዊ ብቃት ብቻ አይደለም፣ ኢኮኖሚያዊ ብቃትንም ያካትታል፣ ማስተዳደርንም ያካትታል። ያን የቻለ ሰው በራሱ ገንዘብ ነው የሚያገባው። አንዷን ማስተዳደር ሲችል ወደ ሁለተኛ ደግሞ ይቀጥላል። እንዲሁ እያለ ነው እንጂ የሚሄደው። ከዛ ውጭ በሷ ገንዘብ ሊያገባ ከሆነ አንዳንዶች እኮ በሷ ገንዘብ የሚያገቡ አሉ። ይሄ አግባብ አይደለም፣ የሰው ሀቅ መብላት ነው። ሚስቱም ብትሆን የሷን ገንዘብ የማንኛውም ሰው ገንዘብ ደስተኛ ሆኖ እስካልሰጠህ ድረስ መጠቀም አትችልም። ስለዚህ ባለኩል ብሎ ካስገባት እሷም ሰርታ እሱም ሰርቶ ባለኩል ከተባለ ሊያገባ የሚችለው በራሱ ገንዘብ ነው። እሷ ከፍለህ ስጠኝ ብትለውም ባትለውም 100,000 ብር ካለው 50,000 ብሩ የሷ ስለሆነ 50,000 ብሩ የኔ ነው፣ ሁለተኛ ማግባት ያስችለኛል ካለ ከዛችው ወጪ እያደረገ ሊተዳደር ነው ከራሱ ገንዘብ
አዎ
እንጂ በሷ ገንዘብ እውነቷን ነው ሊያገባ አይገባም። ከሰጠችው በፍላጎቷ ግን ለምን ሰጠሽ አንላትም።
አይዋ
የተመረቁት ከተገኙ ማለት ነው እንደዚህ።
አዎ እኮ ምሳሌ በዚህ ምክንያት አሁን አልፈልግም ብላ ፍቺ ብትጠይቅ በወንድየው እንዴት ይታያል ነው? ምሳሌ ንብረት አለው ማስተዳደር ይችላል ሁሉን ነገር፣ ብቻ ግን የፈለገ ቢሆን እንደው አንገቴ ቢበጠስ የሁለት አልቀመጥም የሚሉ አሉና በዛ አይነት ሁኔታ እንዴት ይታያል?
طيب ይሄ ራስን ሻጥያ ከገንዘብ ጋር አታገናኘው። አሁን ቅድም የመለስኩት ስለ ገንዘቡ ጉዳይ ነው።
አዎ
እንደው ሁለተኛ ታገባም ካለች መውጣት መብቷ ነው፣ አልቀመጥም መብቷ ነው።
አዎ
እሷን ፍታት ትዳራችንን እንቀጥል ማለት ግን አይቻልም።
አይዋ
የምታገባትን ሴት ፍታትና እንቀጥል ከሆነ አይቻልም፣ አይመለከታትም። ነገር ግን የሁለት መቀጠል አልችልም፣ ያው ስሜቴሽም አይለኝም፣ ቅናቴሽም አይለኝም፣ ሸሪዓውን እቀበላለሁ ግን አልፈልግም ካለች አለመፈለግ መብቷ ነው።
አዎ
ወንድየውም ሁለተኛ ማግባት መብቱ እንደሆነ ሁሉ አለማግባትም መብቱ ነው። እሷም መቀመጥ አለመቀመጥ መብቷ ነው። ግን የተገባችውን ሴት ፍታ ብሎ መጠየቅ አይቻልም።
አይዋ ሶስተኛ
እንደውም አንዳንድ ሴቶች መጀመሪያ ላይ ለብቻ የምትይዘኝ ከሆነ ምናምን ብለው ቃል አስገብተውት እሺ ብሎ ይገባል፣ ያገባታል።
አዎ
ከዛ በኋላ ይጨምርባታል። ይሄ ቃል ማፍረስ ነው። መጀመሪያ ቃል አለመግባት እንጂ ቃል ከገባ ቃሉን ማክበር አለበት። ቃሉን ካፈረሰ እሷም ያው ቃሉ አልተከበረልኝም ብላ መውጣት መብቷ ነው።
አይዋ
ባረከላሁ ፊክ።
እሺ ሶስተኛው ጥያቄ ሱና ሶላት ሱጁድ ሰው አለው ወይ ወላ ሌላ ዝም ብሎ ነው የሚሞላው?
طيب ማንኛውም ሶላት ፈርድም ይሁን ሱና ሶላት በውስጡ ፈርድ አለው፣ ዋጅብ አለው፣ ሱና አለው።
አዎ
ሱና ሶላት ላይ ፈርድ ተግባራቶች አሉ። እነ ሩኩዕ እነ ሱጁድ ፈርድ ናቸው። ሶላቱ ሱና ቢሆንም ሩኩዕ ሱጁዱ ፈርድ ነው።
አዎ አዎ
መቀመጡ ምናምን የሚባለው ነገር እንግዲህ እንደዛው ነው። ዋጅብ አለው ውስጡ፣ ሱና አለው። ዋጅብ የረሳ ሰው ምን ጊዜም ቢሆን ወይ የጨመረ ወይ የቀነሰ ሰጅደ ሰህው አለው። ፈርድም ይሁን ሶላቱ ሱናም ይሁን።
አይዋ
ባረከላሁ ፊክ።
አዎ ምሳሌ አታህያቱን ሳያስር ቢነሳ ሱና ላይ የለውም አለው። በዚህ ምክንያት ስለተጨቃጨቅን እንጠይቃለን ብለን ጠይቄ ነው አሁን።
እኮ ሁለት ረካ ሊሰግድ ነይቶ ገባ እንበል።
አዎ
ሁለት ረካ ላይ መቀመጥ ሲገባው ተነሳ።
አዎ
ሶስተኛ ረካ እንደጀመረ ትዝ አለው።
አዎ
ስለዚህ ይሄ ሰው በዛው ከቀጠለ እንደው መቀጠል የለበትም፣ ይመለስና ቁጭ ብሎ አተህያቱን ቀርቶ ያሰላምት ሰጅድ ሰህው ወርዶ ማለት ነው።
አዎ አይዋ
ያ አስቦት የገባውን ሶላት መስገድ ያለበት ያንን ከቀነሰ ከጨመረ ሰጅድ ሰህው ይኖርበታል።
አይዋ አራተኛ ጥያቄ ወንድም ሩቅ ቦታ ሆኖ ምስኪን ከሆነ ገንዘብ ተለለው ምን ከለለው መርዳት ይቻላል ወይ? የዘካ ብር መስጠት ይቻላል ወይ ነው ለወንድም?
መርዳትማ ወተዓወኑ ዐለል ቢር ወተቅዋ መረዳዳት አለብን። ዘመድም ባይሆን ወንድምም ባይሆን የተቸገረ መርዳት ኢባዳ ነው። ይበቃሉ ሳይሆን ታዘናል። ዘካ መስጠት ይበቃሉ ለወንድም? አዎ።
አዎ እኮ ዘካ ማለት ነው።
ራሱን ችሎ የሚኖር ነበር፣ ግን ኑሮ መምራት ያቃተው ምስኪን ከሆነ ለወንድምህ ከዘካው መስጠት ትችላለህ። ከዛም ውጪ መጨመር ትችላለህ።
አይዋ
አብሮህ የሚኖር ከሆነ ግን ወላጆችን ትቀልባለህ። ወላጆች ጋር አብሮ የሚቀመጥ ከሆነ አሰጠውም። ለምን መቀለቡ የወጀበብህ አካል ነው። ቀለቡን ወደ ዘካ ቀየርከው ማለት ነው። ያ ደግሞ ተጠቃሚ ሆንክ አንተ ማለት በተዘዋዋሪ
አይዋ ምሳሌ ጓደኛ
እንጂ ውጪ ከሆነ ለወንድም፣ ለእህት፣ ለአጎት፣ ለአክስት ምናምን ይቻላል። ለእናት አባት፣ አያት፣ ቅማንት አይቻልም። ለልጅ ልጅ ልጅ አይቻልም።
አይዋ ለሌላ ሰው ምሳሌ ጤነኛ ሆኖ ግን ንብረት የለውም፣ ብቻ እያረሰ ይበላል፣ ገንዘብ የለውም። ለዛ ምሳሌ የዘካውን ብር ቢሰጡት ችግር አለው ወላ ለአዚም ምስኪን መሆን አለበት? ምሳሌ
ለዚህ መድኃኒቱ ዘካ የሚሰጡ ሰዎች ማወቅ አለብህ። አገሩ ላይ ሀብታም ነው፣ መንገድ ወጣ፣ ብር ይዞ መሳፈሪያ ምናምን ስንቅ ይዞ ወጣ።
አዎ
አጋጣሚ ዱር እየቀማውና ባዶውን ቀረ ሰውየው።
አዎ
አገሩ ንብረት አለው፣ ግን ያን ገንዘብ ለመሳብ አይችልም።
አዎ
እንዳሁኑ ባንክ አልተመቻቸም እንበል ለምሳሌ፣ ወይ ገጠር ይሆናል።
ለዚህ ሰውዬ ዘካ መስጠት ይፈቀዳል። ጤነኛ ሆኖ ሀብታም ሆኖ አገሩ ላይ ማለት ነው። እብነ ሰቢል ይባላል መንገደኛ። ሰውየው ኑሮውን ለመኖር እየሰራ ደፋ ቀና ይላል፣ ግን ተስኺሩ ያላህ ነውና ምንም መክበር አልቻለም፣ ራሱን መቋቋም አልቻለም። ሚስኪን ነው፣ ፈቂር ነው፣ ይሰጠዋል፣ ይቻላል።
አዎ ይሄ ነው ጥያቄ መልሱ ትክክል ነው።
ግድ ቆማጣ መሆን የለበትም። ገንዘብ የሌለው ኑሮ መምራት ያቃተው መሆን ነው ዘካ የሚያሰጠው። ባይሆን ሙስሊም ሆኖ የሚሰግድ መሆን አለበት።
ማሻአላህ ጀዛኩሙላህ ኸይራ።
ባረከላሁ ፊኩም ወኢያክ ባረከላሁ ፊኩም ወንድማችን።
ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ዝናብ በሚቀርበት ሰዓት ሶላተ ለእስቲስቃ የሚባል ሸሪዓችን የደነገገው አለ። ሁለት ረካዓ ሶላት ሰግደን አላህን የምንለምንበት ነው። ዝናብ ሲቀር ይሄ ነው እንጂ ሸሪዓው የደነገገልን። ከዚህ ውጭ ገንፎ በማገንፋት፣ ፍየል በማረድ ወዘተ ከብት በማረድ የሚደረግ ነገር የለም። ገንፎ አገንፍተው ማማሰያውን አውርዱ ስቀሉት የሚባል ነገር አለ። ይሄ ከሽርክያት ነው። ማማሰያውን መስቀሉ ዝናብን ያቆማል፣ ማውረዱ ደግሞ ያወርዳሉ የሚያስቡ ነገር ትክክል አይደለም። ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም።
እንደምን ናችሁ ሼክ?
አልሐምዱሊላህ። አህለን።
ሰላም ናቸው?
አለን አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ።
ቢድዓቱል ሐሰና የሚባል አለ በሐዲስ ላይ?
ቢድዓ ሐሰና የሚባል ነገር የለም። መን ሰነ ሱነተን ሐሰና የሚለውን ወደ ቢድዓ ሐሰና ሊቀይሩ የሚሞክሩ አሉ። ላ ይሄ ማለት አይደለም። መን ሰነ ሱነተን ሐሰና ማለት መን አህያ ማለት ነው። መጀመሪያ ነብያችን ሱና አድርገውት ነበረ። መካከል ላይ ተረስቶ ወይም ሰዎች ሳይሰሩት ይቀራሉ። ኋላ ላይ ይሄ እኮ ሱና ነው ብሎ ሰዎችን ያስተማራቸው ማለት ነው። ይሄ መን ሰነ ሱነተን ሐሰና ይባላል እንጂ ቢድዓተን ሐሰና የሚባል የለም። እርግጥ አለ የሚሉ ሰዎች እንዳሉ እናውቃለን፣ ግን ማስረጃ የላቸውም።
አዎ ይሄንን እኮ እስከዛሬ እንደሌለ ሰማለሁ። ግን አሁን ደግሞ አንዳንድ ቦታ በ social media ምናምን እንደዚህ ብድዓ ነው ምናምን ብለን ስንላቸው የሆነ ማስረጃ ብሎ የሚያመጡ ነገር ስላየው ነው። ኢማሙል በይሃቂ ከኢማሙ ሻፊዒ እንትን ብለው የዘገቡት አለ ብለው ያንን በጣም እንትን ብለው ስለሚያቀርቡት ነው።
ላላ እዚህ ግባ የሚባል አይደለም። የሚያመጡት ማስረጃ ያላረዳዱ ነው የሚረዱት።
አዎ
ዋናው ነገር እኮ አንድን ማስረጃ ሶሃቦችና ሰለፎች በተረዱበት መረዳት ነው ያለብን እንጂ የነሱ አረዳድ ሌላ የኛ አረዳድ ሌላ ሆኖ በሌላ ተርጉመን እነሱ ያልሰሩትን ዛሬ መስራት አለብን ማለት አይደለም። ለምሳሌ የዑመርን ነው የሚያመጡልህ አንዱ ማስረጃ፣ አንተም ከጠቀስከው ውጭ ማለት ነው።
አዎ
ተራዊህ ማስጀመራቸውን ዑመር ያንን ተግባር ኒዕመተል ቢድዓቱ ብለዋል ዑመር ነው የሚሉልህ። ኒዕመተል ቢድዓቱ ብለውታል። ስለዚህ ቢድዓ ሐሰና ማለታቸው ነው። ሐሰና ባይሆን ኑሮ ዑመርም አይሰሩትም ነበር። ቢድዓ ደግሞ ማለት ቢድዓ ብለውታል። ስለዚህ ቢድዓ ሐሰና እንለዋለን ነው። እሳቸው ደግሞ ይሄን አይደለም። እኛም አንዳንድ ጊዜ የምንጠቀማቸው ቋንቋዎች አሉ። ይችማ እንደው ብርቅዬ ነገር ናት እንላለን ልናደንቃ ስንፈልግ ማለት ነው።
አዎ
እሳቸውም ተረስቶ የቆየ ተቋርጦ የቆየውን ነገር በአዲስ ሲያስጀምሩት ሱና ነው ሱናነቱን፣ ግን ይችማ ብርቅዬ ነገር ናት ብሎ ለመግለጽ እንጂ እውነት ነብዩ ያልሰሩ ሱና ቢድዓ ነው ለማለት አይደለም። እሳቸው የፈለጉት ያላረዳዱ አትረዱ ነው ናቸው።
ይህችን ብርቅዬ ብለው እነሱ ያኔ መሰረት
ሐታ እንኳን ነው ብለው ቢያስቡ እንኳን ዑመር ራሳቸው ማሰራታቸው የዑመር ሱና መያዝ ይቻላል ሚነ ኹለፋ ራሽዲን ስለሆኑ እና ያላረዳዱ የተረዱት ነው እንጂ በአግባቡ ከተረዱት የሚያጨቃጭቅ ነገር የለውም።
ይሄ የኢማሙ ሻፊ አረዳድ ችግር ነው ወይስ እንደው እነሱ በትክክለኛ ስናድ ተዘገበ ብለው ነው እንግዲህ የሚያቀርቡት ማለት ነው።
አልኩህ እኮ በጥቅሉ ቢድዓ ሐሰን አለ ብለው የሚሄዱ ዑለማዎች እኮ አሉ ብያለሁ። የሉም አላልኩም። የሚያመጡት ማስረጃ ግን እዚህ ግባ የሚባል አይደለም። አሉሽ ነገር ነው ብዙ ጊዜ የምታገኘው። ወይም ደግሞ አሁን እንዳልኩ የዑመር ሶሂህ ሐዲስ የዑመር ነበር ዋናው። እንደውም ይሄ እኮ ራሱ ትርጉሙን አልተረዱትም።
እንትን
ስለዚህ እንደውም ቢድዓ ሐሰን አለ ብቻ ሳይሆን ዋጅብ ነው ብለው የሚያስቀምጡ ሰዎችም አሉ። አይገርምህም?
አዎ ትንሽ እንግዲህ እንትን የሚሉት ኢማሙ ሻፊ ረሱላችን ሰለላሁ ዐለይሂ ወሰለም በኢልማቸው ይችን ዓለም ምድር ይሞላሉ ብለው የመሰክሩላቸው ሰው ስለሆኑ የዘገቡት እነሱ ያሉትን እንቀበላለን በማለት ነው ይሄንን ማስረጃ ብሎ የሚያመጡት ማለት ነው።
ማን ነው ነቢያችን ብለዋል ነው የሚሉት?
አዎ እንደዚህ ብለዋል። የሆነ
ስለ ኢማሙ ሻፊዒ
አዎ ስለ ኢማሙ ሻፊ ረሱል ሰለላሁ ዐለይሂ ወሰለም አንድ እንትን አለ ይመጣል።
ላ ሐዲሱ ሰሂህ አይደለም ወንድሜ፣ ሰሂህ አይደለም።
ኢማሙ ሻፊ ኢማሙል በይሃቂ ነው የዘገበው ነው የሚሉት።
እሱ እኮ በይሃቂም ቢዘግቡት በይሃቂ የዘገቡት ሁሉ ሰሂህ ነው ማለት አይደለም እኮ። እነ ኢማሙ ቡኻሪ ቡኻሪ ላይ የዘገቡት ነው እንጂ ሰሂህ የምንለው ከዛ ውጭ ብዙ ኪታቦች አሏቸው እኮ፣ እዛ ላይ የዘገቡት ሁሉ ሰሂህ አይደለም። ስለዚህ አሁን ያነሳው ነገር እስከማውቀው ድረስ ሰሂህ አይደለም። ወላሁ አለም።
ኸይር ኢንሻአላህ። አህለል ኪታብ ብቻ የሚባለው ኢትዮጵያ ውስጥ አሉ? አህለል ኪታብ የሚባለው ኢትዮጵያ ውስጥ አሁን በአሁን ሰዓት አሉ?
አዎ ገደብ የላቸውም። አህለ ኪታቦች ይኖራሉ፣ ግን እነማን ናቸው? እነየቱ ናቸው? አንድ ሀገር ላይ ሁሉም አህለ ኪታብ ነው ማለት አንችልም። እዛ ውስጥ ሙርተድ አለ፣ ሙስሊም የነበረ ከእስልምና ወደ ሌላ እምነት የገባ ታገኛለህ አጋጣሚ። ሌላ ሂንዱስ ታገኛለህ። ለምሳሌ የተለያዩ እምነቶች ይገባሉ እዛ ክርስቲያን ውስጥ የሚለውሳ ግን አህለ ኪታብ በአሁን ሰዓት አሉ ያሉ? አዎ
ላላ አሁን በሀገራችን ላይ ነው የምለው።
እኮ እያልኩ ነው። ሀገራችን ላይ ይኖራሉ፣ ግን ሁሉም ማለት አይደለም እያልኩ እነማን ናቸው እንዳትለኝ ስም አልጠራለህም
እሺ
እንጂ አይኖርም የሚል ነገር የለም። ይኖራሉ፣ በመጽሐፋቸው የሚተዳደሩ ይኖራሉ፣ ይቀጥላሉ። ባረከላሁ ፊክ፣
ኸይር ኢንሻአላህ። በረካ።
ባረከላሁ ፊክ። ግን ምን አለ መሰለህ ለማጣራት ስለማንችል መራቁ ነው የሚሻለው። የሚበቃው ነገር ሁሉ ሸክ ካደረብህ ተዋለህ። ነብዩ ሰለላሁ ዐለይሂ ወሰለም የሆነች ተምር አግኝቶ የልጃቸው ልጅ አንስቶ ሊበላ ሲል አኻኽ ብለው አስጥለውታል። ምናልባት ዘካ ልትሆን ትችላለች ተምር ብለው ማለት ነው። ተምር ይፈቀድ ነበረ፣ ዘካ መሆኗም አልተረጋገጠም እኮ፣ ግን የዘካ ልኮን ስለምትችል ትፋት ብለውታል። ስለዚህ አንዳንድ ጊዜ አህለ ኪታቦች ናቸው አይደሉም ሸኩ እናንቱ ካስቸገረን የአህለ ኪታብ ስጋ እንደሚበላ እምነቱን ይዘን መብላቱን ተወዋለህ። ምን ችግር አለ?
ከነሱ ውጭስ ያለው እምነት ከፈጣሪ ከአላህ የመጣ ነው ብሎ ማመን ይቻላል? አላህ የሰጣቸው ማለት ብሎ እንትን ማለት ይቻላል? መፍረድ
የነማን
ማለት ከአህል ኪታብ ውጪ።
ላ የአህለ ኪታብ እንኳን ትክክል ነው ብለን አናምንም እኛ። በነገራችን ላይ የአህለ ኪታብ እምነት ኩፍር ነው ብሏል። ለቀድ ከፈረ الذين قالوا ان الله ثالث ثلاثة ይላል አላህ። ካፊር እኮ ብሏቸዋል፣ ሙሽሪክም ብሏቸዋል። ወማዓ ذلك የአህለ ኪታብ ከሆነ ብሉት አለ ይፈቀድላቸዋል አለን እንጂ ካፊርነታቸውን እኮ እሱ ራሱ ነው የገለጸው፣ እኛ አይደለንም።
እሺ እነሱን ታዲያ አላህ እንትን ማለት ነው ይቻላል? አላህ ስጦታ ነው ማለት ይቻላል?
የአላህ ስጦታ አይደለም። እንግዲህ አላህ ሁሉ ነገር ቀድሮታል፣ ሽቶታል። የቀደረው ነገር ላንተ ምርጫው ተሰጥቶ የትኛው መርጠህ እንደምትሄድ አላህ ቀድሞ ስለሚያውቀው ያን ነገር ወስኖታል።
እኮ ይሄ እምነት ከነሱ የወረደላቸው ነው።
ኩፍሩን ፈልጎ ጥሩ ነው ብሎ ያዙት አላላቸውም። ይሄ ኩፍር ነው እንዳትቀርቡት፣ ይሄ ኢማን ነው ያዙት ብሎ ነው ያስተማረው ሸሪዓችን። ግን ያን ነገር የመስራት ያለመስራት ምርጫ ነበራቸው። ምርጫቸው ሲጠቀሙ መመረጥ የሌለበት ነገር መርጠው በመሄዳቸው ጥፋተኛ ናቸው፣ ይቀጣሉ። ነገ ቂያም ቀን ነው። አላህ ሻባቸው ወይም አላህ ሻብኝ የሚባል ነገር የለም። አላህ የሰው ልጅ አያስገድድም። መጥፎ ነገር በመጥፎ ነገር አያዝም። ያዘዘው ሁሉ ጥሩ ነገር ነው፣ የከለከለውም መጥፎውን ነገር ነው። ምርጫ ሰጥቶሃል። በምርጫህ የማትጠቀምበት ከሆነ ጥፋተኛው አንተ ነህ፣ ትቀጣለህ። ጥሩ ከሰራህ ደግሞ ጥሩ መርጠህ በመስራትህ ሚንዳህን ታገኛለህ ማለት ነውና ካፊሮች ሁሉ አላህ ጽፎባቸው ነው ሳይሆን የሚመርጡትን አላህ አውቆ ቀድሞ ያን ነገር ጽፎታል ነው የምንለው እንጂ አልጻፈባቸውም አስገድዶ።
ጽፎላት ሳይሆን ይሄ ከአላህ የተሰጣቸው እምነት ነው ብሎ መፍረድ ማለት ነው። ይሄ እንደ ቀዳ ቀደር ሳይሆን
እኮ አላህ አልሰጣቸውም፣ ምርጫው የነሱ ነው እያልኩህ ነው። አላህ አልሰጥቷቸው ሳይሆን እነሱ የሚመርጡትን አውቆ ጽፎታል ነው እንጂ የምንለው አላህ ሰጥቷቸው ነው ይቀጥሉ። ይሄማ ከሆነ ጥሩ ነው ማለታችን እኮ አይቻልም።
አዎ
እንደዛ አይሆንም። ባረከላሁ ፊክ
እሺ፣ ጀዛከላህ ኸይረን የፈለኩት አመሰግናለሁ።
ወይያክ ወንድሜ። ክቡራንና ክቡራት ያው ጊዜያችን ያልቋል። አላህ Subhanahu Wa Ta'ala በሰማነው በጥሩ ተጠቃሚ አድርገን ቀሪ ጥያቄና መልሶችን ኢንሻአላህ ተዓላ በነገው ዕለት የምናየው ይሆናል ቢኢዝኒላህ ጀለ ወዐላ። እስከዛው ሰላም ሰንብቱ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ወሰላሙ ዐለይኩም ወረህመቱላሂ ወበረካቱህ።